ሰላም እንዴት ናችሁ? እግዚአብሔር ይመስገን ሰላም ናችሁ? እንዴት ናችሁ? ሁላችሁም በያላችሁበት። ስሜ ሰብለ ይባላል። በቲያንስ የ8 አመት አካባቢ የተወሰነ ልምድ ይኖረኛል። እሱን ልምድ አካፍላችኋለሁኝ ማለት ነው። በእርግጠኝነት ቆንጆ ገለጻ እንደወሰዳችሁ ተስፋ አረጋለሁኝ። የኔን የህይወት ተሞክሮዬን share ላድርጋችሁ ማለት ነው። እኔ የዛሬ 8 አመት አካባቢ ነበር የተመዘገብኩት። ነገር ግን ከመመዝገቤ በፊት በኢትዮጵያ ውስጥ ወደ 400 ብር ክፍያ ያለው አንድ ኢንተርኔት ካፌ ውስጥ ተቀጥሬ እሰራ ነበረ። ነገር ግን 400 ብር በዛም ጊዜ ርካሽ የሆነ ብር ነበር ማለት ጥሩም ደሞዝተኛ ሳይሆን ከቤት ለመውጣት ያህል ማለት ነው። የምሰራው ግን ለእኔ ትክክለኛ reason አልነበረውም። 400 ብር እኔ ያኔ አግብቻለሁኝ። ስለዚህ ከቤቴ እስከምሰራበት ቦታ ላይ ራሱ ስሄድ በወር ውስጥ 400 ብር ራሱ አይበቃኝም በትራንስፖርት ብቻ ማለት። ስለዚህ ለመውጣት ብዬ የምሰራበት ጊዜ አልነበረም። ለማግኘት ብዬ የምሰራበት ጊዜ መሆን ነበረበት እና ደግሞ ሌላ አማራጭ የለኝም ነበረ። ስራም በመፈለግ ውስጥ ሳስበው ገና ምንም experience ስላልነበረኝ የሚፈልገኝም ሰው ያን ያህል አልነበረም እና ያገኘሁት መስሪያ ቤት ነበር የገባሁት። ኢንተርኔት ማስጠቀም 400 ብር ይከፍሉኝ ነበር። ጠዋት ሰርቼ ማታ ነው ወደ ቤት የምገባው። ማታ ስላችሁ እስከ 1 ሰዓት ከምሽቱ ይሰራል። ለምን ሰራተኞችም ከስራቸው ሲወጡ ኢንተርኔት ስለሚጠቀሙ ግዴታ ከ11 ሰዓት በኋላም መክፈት ስለነበረበት ቤቱ አይዘጋም ነበር ማለት። ስለዚህ ጠዋት እንገባለን፣ ማታ እንወጣለን። ቤቴ ስገባ 2 ሰዓት ሆኖ ገባ ነበር ማለት ነው። ይሄ ማለት በጣም ሩቅ ነበር። ቤተል ወደሚባል አካባቢ ነበር የምኖረው። የምሰራው ደግሞ ወደ ሜክሲኮ ምናልባት የምታውቁት ከሆነ ኢትዮጵያ ሆቴል የሚባል አለ። በጣም ሩቅ ነው። በታክሲም አልችልም፣ አቅሜም ስላልነበር በታክሲ ራሱ አልሄድም ነበር። በሀገር ባስ ነበረ የሚሄደው። የተወሰነ አንዳንድ ጊዜ የተወሰነው መንገድ በእግሬ ራሱ የሚሄድበት ጊዜ ነበር እና ከባድ ጊዜ ነበር ማለት ነው። ከዛ በመሀል ጆይስ የምትባል ኬንያዊት ነፂን ታገኘውና ለእሱ ገለጻ ትሰጠዋለች። አሁን እናንተ የሰማችሁትን ይወስዳል ማለት ነው። ከወሰደም በኋላ በጣም ደስተኛ ሆነና በቃ ደወለልኝ። በጣም የሚገርም ህይወታችን የሚቀይር ስራ አገኘሁኝ ሲለኝ በጣም ደስ ያለኝ፣ ለምን በጣም ከፍተኛ ችግር ውስጥ ስለነበርን በቃ በጣም ደስ አለኝና ከመጣ በኋላ ነፂ ምን አይነት ስራ አገኘ እስኪ ንገረኝ ብዬ ያገኘውን ስራ share ሲያደርገኝ አላስጨረስኩትም። ይሄ የውሸት ስራ ነው፣ የሚጠሩት ብር ራሱ በጣም የተጋነነ ብር ነውና እንዳትመዘገብ አትስራው፣ ግድ የለም አሁን የምንሰራውን ስራ ይሻለናል አልኩት። እሱም ያኔ ተቀጥሮ ወደ ትንሽ ብር 1000 2000 ብር አካባቢ ያገኝ ነበርና ይቅር አለኝና ነፂ እንዴት እንደዚህ አይነት ኑሮ እየኖር እንደዚህ እንዴት እንደዚህ ትኛለሽ አይነት ነገር ሲለኝ no በፍጹም አትሰራውም፣ የውሸት ነው አይመስልም፣ ትክክለኛ ነገር አይመስልም ብዬ በጣም ነበር discourage ያረኩት። የሚገርማችሁ ነገር አሁን discourage ሳረግ የተሻለ ነገር ኖሮኝ ነው የምመስለው። ነገር ግን እንዳልኳቸው አይነት ኑሮ ውስጥ እየኖርኩኝ ነገር ግን አሁንም opportunity ወደ እኔ ሲመጣ ህይወቴን የሚቀይርበት አንድ መንገድ ወደ እኔ ሲመጣ ራሱ ለመመርመር ራሱ ዝግጁ አልሆንኩም። ያልተመቸ ነገር እኮ ነው ያለኝ። የተመቸ ነገር ቢኖረኝ እሺ ብዬ እንደው በቃ ያለኝ ነገር በቂ ነው እላለሁ። ነገር ግን ያልተመቸም ነገር ኖሮኝ option ሲመጣ ራሱ ለመስማት ራሱ አይኔን ጭፍን ነበር ያረኩት እና ነፂ ግን መስራት ጀመረ ማለት ነው። በ part time ኡ ነበር የሚሰራው። Expect ያረጋቸው ነገሮች ነበሩ። በገቢ ደረጃ እንደዚህ ሰርቼ ይለወጣሉ የሚል ትልቅ ህልም ነበረው እና ምንም በስራ ውስጥ ምንም አይነት ነገር ሲያጋጥመው በ positive ነበረ የሚያልፈው። እኔ ግን በጣም በሳጭ ነበር። ነፂ ይሄን ነገር አቁሞ ለምን እንደገባ expect አድርጌ ነበር የተወሰነ ገንዘብ የሚያገኝ መስሎኝ ማለት ነው። እና even ምንም አላገኘም። በትርፍ ሰዓቱ ነው actually የሚሰራው በሳምንት 3 ቀን ከ11 ሰዓት ተኩል በኋላ እየሰራ ማለት ነው። እና እኔ ግን ከ11 ሰዓት ተኩል በኋላ ሻይ አብረን ስለሆነ ብዙ ጊዜ የምናሳልፈው እሱ ያኔ ሻይ መጠጣት አቆመ፣ ወደ ስራ መሄድ ጀመረ ማለት ነው። ስለዚህ ሌላ የሚሄድበት ቦታም ስላልነበረ ከስራ ስንወጣ ልክ እሱ 11 ሰዓት ላይ ይሄዳል፣ እኔ ስራዬን ስጨርስ ወደ እሱ ጋር እሄዳለሁኝ። እሰማለሁኝ። ምንም የሚባለው ነገር ተረት ተረት ነው የሚመስለኝ፣ ምንም እውነትም አይመስለኝም እና accept አላረግም። የምሰራውን ስራ ግን በመሀል ለቀቅኩት፣ ይሄ የ400 ብር ስራው ማለት ነው። ከዛ ቤት ስሆን ሻይ መጠጣት ምናምን ስፈልግ እሄዳለሁኝ እና እነዚህ የሚሉትን ነገሮችን እሰማለሁኝ፣ ግን ወደ ጭንቅላቴ አላስገባሁትም። ውሸት ውሸት ነበረ የሚመስለኝ። ይሄን ያህል ቼክ እናገኛለን ይላሉ፣ ይሄን ያህል ብር አገኘን፣ ብዙ ነገር ሲባል ነፂ አምኖ ነው ተቀብሎ የሚሰራው የነበረው። እኔ ግን በጣም ነበር discourage የማደርገው ማለት ነው። Finally አንድ ትልቅ ፕሮግራም ላይ እሌኒ የምትባል የ company ያችን መኪና ተሸላሚ ነበረች እና በቃ እሷ stage ላይ ሆና motivate ስታረግ ሰማኋት። እና ምን አለች? እኔ ሁለት አይን ነው ያለኝ፣ ሁለት እግር ነው ያለኝ፣ ነገር ግን በ7 ወሬ ይሄ company መኪና ሸለመኝ ይሄን ሰርቼ ብላ ያለችው ነገር እኔን touch አረገኝ። እንዴ አልኩኝ። እሷ ይሄን ሰርታ እንትን ካገኘች ምንም ከኔ የተለየ ነገር የላትም። ስለዚህ እኔ ስለምን አልሰራም ብዬ ከዛ ጊዜ ጀምሮ ልቤን መክፈት ጀመርኩኝ ማለት ነው። ከዛ ተመዘገብኩኝ፣ መስራት የተወሰነ በትርፍ ሰዓት መስራት ጀመርኩኝ። ልክ ስጀምርም ደግሞ ያሰብኩት ነገር ነበረ። ልክ ገለጻውን ወስጃለሁኝ፣ ተመዝግቤያለሁኝ፣ እንትና እንጠራለሁ፣ አክስቴን፣ አጎቴን፣ እንትና ጓደኛዬን እያልኩኝ ሰዎችን select ማድረግ ጀመርኩኝ። የሚገርማችሁ እነዛ ሰዎች ሁሉ በአጋጣሚ እኔ ጋር ሲመጡ ሊቀበሉት አልቻሉም ቢዝነሱን። ከዛ እሺ ይሄ ነገር አይሆንም ማለት ነው ብዬ ደግሞ ወደ ተስፋ መቁረጡ ገባሁኝ ማለት ነው። በማለትም እንደሰራው ራሱ በቃ አይሆንም ብዬ ድጋሚ ሌላ መስሪያ ቤት ውስጥ ተቀጠርኩኝ። ሌላ ዶቼ ፊዚዮቴራፒ ክሊኒክ ውስጥ እዛ እንደ reception ነት መስራት ጀመርኩኝ ማለት ነው። እዛም ስሰራ ብዙም በወር 800 ብር ነበር ደግሞ እዛ የሚከፈለኝ እና በቃ ከእጅ ወደ አፍ ነው ምንም ነገር። እና ነፂ ሁል ጊዜ ይለኛል፣ መቼ ነው ድጋሚ ከኔ ጋር የምትሰሪው ሲለኝ፣ አንተ ሰርተክ ቢያንስ ባንክ ቤቱ 30,000 ብር ካስገባክ ሁለት ጊዜ አላስብበትም ወጥቼ እሰራለሁኝ ብዬው ነበር። እና የሚገርማችሁ ነፂ ሰርቶ 3 ወር ባልሞላ ጊዜ ውስጥ 30,000 ብር ባንክ ቤት ውስጥ ከተተልኝ። ከዛ ጊዜ ጀምሮ ወደ ኋላ ላላይ ለራሴ promise ገብቼ ቲያንስን በ full time መስራት ጀመርኩኝ ማለት ነው። በ full time በቃ በሙሉ ሰዓቴ ማለት ምንም አይነት ነገር ቢመጣ ላልፈው። ነፂ 30,000 ብር ካመጣ ሳልኩት እኔም ደግሞ እኛ ቤት 30,000 ብር ቢገባ የቤታችን ለውጥን ማሰብ ጀመርኩኝ። አንድ ሰው እኮ ፓይለት ከሆነ እኔ ፓይለት ለመሆን ምናልባት ትልቅ process ሊፈጅብኝ ይችላል። አንድ ሰው ማስተርስ ከያዘ እኔ ማስተርስ ለመያዝ አሁንም ሌላ ትልቅ ስራ ሊጀምርብኝ ይችላል። ነገር ግን ነፂ ይሄኛውን መንገድ ተከትሎ 30,000 ብር ባንክ ቤቱ save ማድረግ ከቻለ እኔ ነፂ ለመከተል የሚጠበቅብኝ ነገር መማር አይደለም፣ እውቀት አይደለም የሚጠበቅብኝ። አንድ simple ነገሮች አሉ። እነሱ ነገሮች ደጋግሞ መስራት ነው። ስለዚህ በቃ ለመጀመር ምን ያስፈልገኛል ብዬ ሳስብ በቃ መወሰን ብቻ ነበር የሚያስፈልገኝ። ወዲያው decide አድርጌ ነበር የጀመርኩት። ከዛ ከማውቃቸው ሰዎች ጀመርኩኝ እንደገና። የተቀበሉኝም ሰዎች ነበሩ፣ ያልተቀበሉኝም ሰዎች ነበሩ። ከቤተሰብም expect በጣም ይሰራሉ ብዬ ያሰብኳቸው ሰዎች ራሱ ነበሩ። እነሱ ራሱ ብዙ ያልተቀበሉኝ ሰዎች ነበሩ። ከቤተሰብ ራሱ ሲነሳ እናት አባቶቻችን በቃ በፍጹም ማለት ነው። እኔ ታላቅ ወንድሜ ትዝ ይለኛል፣ እንደዛ ብለሽ ቲያንሺ ስትይ እንዳልሰማሽ ሁሉ ነበረ የሚለኝ ማለት ነው። እንደዛ ሆኖ ነበር እንግዲህ አጀማመር ማለት ነው። ነገር ግን ለ success ለለውጥ ስትነሱ በቃ ጆሮ ዳባ ልበስ ማለት አለብን። ሰዎች የሚመክሯችሁ ሰዎች ምን አይነት ናቸው? ከኛ የተሻሉ ከሆኑ ራሱ እንደው ይሻላል ከተባለ ማለት ነገር ግን ብዙ ጊዜ የሚመክሩን ሰዎች ከኛ የተሻሉ አይደሉም። ከኛ ምንም የሌላቸው። አሁን ነፂ ትዝ ይለኛል፣ በቃ አትስራው ስለው okay አልስራው አለኝ። አዎ ስለዚህ ከዚህ የተሻለ ነገር ስጭኝ አለኝ። ምን ልስጠው? ምንም የለኝም እጄ ላይ። ብዙዎቻችን እንደዚህ ነን። እንሰማውና ምንድን ነው ምን ልስራ አንቀበለው። ባለመቀበላችን ሌላ የምንቀበለው ነገር አለ፣ ሌላ የተሻለ የምንሰራ ነገር አለ። እሱ ማሰብ አለብን ነው። Decide አድርጌ ግን መስራት ከጀመርኩኝ ጀምሮ በጣም በዚህ company ውስጥ ሁል ጊዜ proud መሆንበት ሁል ጊዜ እግዚአብሔርን አመሰግናለሁ። እንዲህ አይነት company ውስጥ ራሱ በመስራቴ በቃ ሁሌ እግዚአብሔርን በጣም ነው የማመሰግነው። ቲያንስ በጣም ትልቅ company ነው። በጣም ትልቅ company እያያችሁትም ትልቀቱ አይገባችሁም፣ እየታየም ራሱ ማለት ነው። እና ቲያንስ በመግባቴ ምን ያገኘኋቸው ነገሮች አሉ። በቃ ትልቅ ያገኘሁት ነገር የመጀመሪያ I can mentality፣ እችላለሁ የሚል የመንፈስ እርካታን አግኝቼበታለሁ። ምንም ቦታ ላይ ከማንኛውም ሰዎች ጋር ሰርቼ ህይወቴን መቀየር እንደምችል በተለያዩ ስልጠናዎች በምወስዳቸው እሱን አግኝቻለሁኝ። ከዛ ባሻገር አንዳንዴ ደስ ይለኛል። እኔ training ሰጥቼ ስወርድ ከስንት ጊዜ በኋላ ሰዎች እየመጡ ባለፈው ይሄን training ሰተሽኝ ይሄን አገኘሁበት፣ በዚህ ምክንያት ይሄን ህይወቴን ቀይሬያለሁ የሚሉኝ ሰዎች ያጋጥሙኛል። እና በዚህም የሰዎችን ህይወት ራሱ ይሄን ሰርቻለሁ ይሄን ስሩ በማለት ራሱ የሰዎችን ህይወት መቀየር ችያለሁኝ። ከዛ ባሻገር እንደው ማንም ሰው Travel ማድረግ ይወዳል ማንም ሰው ማለት ነው። እኔ maximum ወደፊት ብዬ በፊት ህይወቴን ሳስበው ኑሮ በጣም ሲከብደን እኔና ነፂ ቀነጽ ያልኩት የሆነ ጊዜ መጀመሪያ የተጋባን ሰሞን ላይ በቃ ምንም በቃ ኑሮ ከባድ ሲሆን የቤት ኪራይ መክፈያ ስናጣ የምንበላው ምግብ የሚባለውን ነገር ስናጣ አረብ ሀገር ሄጄ ሰርቼ በቃ ህይወቴን ልቀይር የኔ ትልቁ target እሱ ነበረ። ህይወት እዛ ሄጄ ልስራና ልቀየር፣ አንተ እስከዛ እዚህ ጠብቀኝ፣ 2 አመት ሰርቼ ከዛ እንለወጣለን። ስለው ነፂ ምን አለኝ፣ ለገንዘብ ብለን አንለያይም፣ መስራት ካለብን ከጉሊትም ጀምረን እንሰራለን ይለኝ ነበር። እና የኔ ትልቁ ህልሜ ምን ነበር? አረብ ሀገር ሄዶ ሰው ቤት መቀጠር ነበረ ትልቁ ህልሜ ማለት ነው። ነገር ግን በዚህ company ሀገራቶችን plane ላይ ራሱ መውጣት ለእኔ በጣም ብርቄ ነበረ፣ በጣም ብርቄ ማለት ነው። ነገር ግን አሁን ላይ ብዙ ሀገራቶችን travel አድርጌያለሁ። ብዙ ሀገራቶች ሲጀምር ቻይና ሁለት ጊዜ ሄጄ ጎብኝቼው መጥቻለሁ። የ company ን ማለት ነው፣ የ company ያችንን እዛ ሄጄ በማይበት ሰዓት በጣም ነው inspire መሆኑ ማለት እንዲህ አይነት company ውስጥ ነው የምሰራው። አሁንም በቃ እየሰራው አይደለም ማለት ነው። እዛ ከብዙ አለማቶች ሀገር 110 ሀገራቶች ነው company ያችን የሚሰራው። ከዛ ሁሉ ሀገራቶችን ነው እንግዲህ በአመት አንድ ጊዜ anniversary ውን ለማክበር የተለያዩ promotion achieve እያደረግን በነፃ company ው የሚወስድና ሳያቸው በጣም level ኣቸው high የሆኑ ሰዎች ነው ማገኘው እና እነሱ እንዴት ሰርተው እዚህ ደረጃ ላይ ደረሱት? እኔ አሁን ጥሩ አገኛለሁ ብዬ ማስብ ሰው ነበርኩኝ። እነሱን ግን በማይበት ሰዓት ገና መስራት አለብኝ ብዬ አስባለሁ። Company ውን ደግሞ ሳየው እንዲህ አይነት company ውስጥ ነው የምሰራው ብዬ በጣም ነው proud የምሆነው። እና ቪዲዮዎችን በደንብ ተከታተሏቸው፣ እዩዋቸው። የሚላኩ ፎቶዎችን በጣም በተቻለ መጠን በደንብ አድርጋችሁ እዩዋቸው። እና እኔ ፎቶም ቪዲዮም አይገልጽም ብዬ ነው የማወራው። አንዳንድ ጊዜ በጣም ተመስጬ ቀርጬ እመጣና እዚህ ለሰዎች ሳሳይ እኔ ራሱ አረካም፣ ይሄን እኮ አይደለም የሚያዩት ከዚህም በላይ ነው ያየሁት ብዬ እንትን እላለሁ። እና ቲያንስን በጣም big የሆነ company ነው፣ በጣም ከምናስበው በላይ ማለት ነው። እና ሁሌ እግዜርን አመሰግናለሁ እንዲህ አይነት እድል ሰጥቶኝ በዛ እድል ውስጥ ተሳታፊ እንዲሆን ስላረገኝ ማለት ነው። ስለዚህ በዚህ company ውስጥ ሁለት ጊዜ ቻይና ደርሼ መጥቻለሁ እና በጣም ማስታውሰው የመጀመሪያ ጊዜ ስሄድ ነፂ መኪና ተሸላሚ ነበረ፣ ባለቤቴ ማለት ነው። እና እሱ ተሸልሞ ከዛ ከኋላ ከመድረክ ላይ ሴቶችም ሲመጡ አይ ነበር crown አርገው በጣም አንዷ ጭንቅላቴ ላይ ያለች ቀይ የ dinner ልብስ ለብሳ ራሻዊት ትመስለኛለች። Crown አርጋ በቃ ከ stage ላይ ስትወርድ ቁልፉን ይዛ አበባ አንገቷ ላይ አጥልቃ ሪቫን ትከሻዋ ላይ አርጋ በጣም መንፈሳዊ ቅናት አደረብኝ እና screen ኑ ራሱ በትልቁ እያጎላ የሚያሳየው እሷን ነበረ። እና በቃ ወዲያው ለራሴ ማሰብ ጀመርኩ። የሚቀጥለው አመት achieve አደርገዋለሁኝ፣ ሳረገው እቺ የለበሰችውን ቀይ ቀይ ነገር ነው የምለብሰው ሁሉ ብዬ ዝቼ ነበር የመጣሁት። የሚገርማችሁ በአመቱ ስሄድ እኔም የመኪና ተሸላሚ ሆኜ ቻይና ነበርኩኝ የመጀመሪያ መኪና የተሸለምኩት ማለት ነው። እዛ በምሸለምበት ሰዓት ታዲያ ኢትዮጵያ ውስጥ ዲዛይን አስደርጌ ለብሼ የሄድኩት ቀይ በጣም የሚያምር አበሻ ቀሚስ ነበረ። ቀይ ብዬ ነበር፣ ቀይዋን አበሻ ቀሚስ ለብሼ ነበር የሄድኩትና stage ላይ ልክ እሷ feel እንዳረኩት ሆኖ ከዛም በላይ ሆኖ ነበር ያገኘሁትና ደስ ይላል በጣም በቲያንስ ያሰብነውን ነገር ማሳካት መቻል ማለት ነው። እና ይህን መኪና ተሸልሜያለሁ። ሁለተኛም ጊዜ ደግሞ መኪና ተሸልሜያለሁ። የሁለተኛም ጊዜ ደግሞ በጣም ነው surprise የሚያደርገኝ እኔ ራሱ ማለት ነው። የሁለተኛ ልጄን ወልጄ አራስ ሆኜ ነበረ። እንግዲህ ቲያንስ ስትሰሩ በ teamwork ነው የምትሰሩት። በ teamwork እየሰራችሁ እናንተ የሆነ ነገር ገጥሟችሁ ባትሰሩ ራሱ team ኦቻቸው ለራሳቸው ሲሉ ስለሆነ የሚሰራው እነሱ በሰሩት እኛ በ percent እናገኛለን። ለምን? እነሱ በእኛ ምክንያት ስለሆነ እየተለወጡ ያሉት ማለት ነው። ስለዚህ ሁለተኛ መኪና በምሸለምበት ሰዓት አራስ ሆኜ ነበር። ልጄን ይዤ መጥቼ ነበር። የአራስ ልጅ ጡት እያጠባሁኝ ልጄን አስቀምጬ ነበረ እኔ መኪና የተሸለምኩት ማለት ነው። እኔ በጣም inspire ስለሆነ የሚያደርገኝ ማለት ነው። አስቡት አራስ ሆናችሁ ድጋሚ መኪና ልትሸለሙ stage ላይ መውጣት ማለት ነው። እሱ ደግሞ ሚሊኒየም አዳራሽ ላይ ነበር። እሱ በጣም luxury፣ በጣም ቆንጆ፣ ሁል ጊዜ ቤተሰቦቼን ሁሉ አትስሪ ሲባል የነበር ጓደኞቼን ሁሉ መጥተው ነበረ እኔን ያዩኝ stage ላይ ቆሜ። እናቴ ሁሉ ራሷን መቆጣጠር በቃ እምባዋ ሁሉ ተናንቆ ነበር stage ላይ እኔ መኪና ልጇ መኪና ስትሸለም ስታይ ማለት ነው። እና ቲያንስ በጣም ደስ ይላል። በጣም እድል፣ ትልቅ እድል ነው። እድሉን ለመጠቀም ደግሞ ብዙ ነገር አይደለም የሚያስፈልገው፣ commitment፣ ቆራጥነትና desire ነው የሚያስፈልገው። የት ደረጃ መድረስ ትፈልጋላችሁ? ምን አይነት ቤት ትፈልጋላችሁ? ምን አይነት መኪና ትፈልጋላችሁ? እሱ የምትፈልጉትን ነገር ለማግኘት ዋጋ ያስፈልጋል። እሱ ዋጋ ለመክፈል ዝግጁ ናቸው ወይ? ነገር ግን መኪና ቤትም ዝም ብሎ አይመጣም፣ ተሰርቶ ነው የሚመጣው።
እና ይሄን ደግሞ ብዙ የሀገራችን ሰዎች መኪና ቤትም ያገኙት በጣም ብዙ ዋጋ ከፍሎ ነው። ምናልባት background ኣቸው ጥሩ ሆኖ፣ ምናልባት talent ኖሯቸው፣ ምናልባት ጎበዝ ተማሪዎች ሆኖ ነው። እዚህ company talent አያስፈልግም፣ ጎበዝ ተማሪ መሆን አያስፈልግም፣ background የቤተሰብ background አያስፈልግም። ፍላጎትና በቃ ፍላጎትና መስራት፣ በትንሹ ጥቃቅን ነገሮችን ደጋግሞ በመስራት ነው የሚገኘው ማለት ነው። ዛሬ ላይ ቢያንስ ከ30,000 ሰዎች በላይ ከኔ ጋር አብረው ይሰራሉ። ዛሬ ላይ ከ30,000 ሰዎች በላይ፣ እኔ ግን ያመጣኋቸው 19 ሰዎች ናቸው በ8 ዓመት ውስጥ። ነገር ግን 18ቱም ላይ የራሳቸው ሲሉ ሲሰሩ ዛሬ ላይ ከ30,000 ሰዎች በላይ አብረውኝ ይሰራሉ። ሱማሌ አለኝ። አንዱ ከኔ ጋር ተመዘገበ፣ እየሰራን የድሬዳዋ ሄጄ ብሰራ አሪፍ ነው ብሎ ድሬዳዋ ሄዶ መስራት ጀመረ። ድሬዳዋ ሲሰራ ሶማሌዎች ተመዘገቡ። አሁን ሶማሌ በጣም አድርገው እየተሰራ ነው። Teamwork ነው። እኛ እጃችን መድረስ የማይችለው ነገርን በ teamwork ግን መድረስ እንችላለን። ዛሬ እኔ አሞኝ ብተኛ team ኦቼ ግን አሟቸው አይተኛም። ዛሬ እኔ ወልጄ ብተኛ team ኦቼ ግን ወልደው አይተኙም። እንግዲህ በዚህ አመት ውስጥ አራት ልጆችን ወልጃለሁኝ። 7 አመት ነው የመጀመሪያ ልጄ፣ ሁለተኛ አመቱ የሁለተኛ ልጄ 5 አመት ከምናምን ነው። እንግዲህ እንደዛ እየተባለ ሶስተኛዋ ልጄ 2 አመት ከ6 ወሯ ነው። አራተኛው ልጄ አሁን ገና አመት ከ1 ወሩ ነው። እነዚህ እያረኩኝ balance እያደረግን ነው የምንሰራው። ዛሬ ላይ ግን እንደምፈልገው ነገር time ኤን በራሴ በዚህ ግቢ በዚህ ውጭ የሚለኝ ሰው የለም። እንደምፈልገው ተረጋግቼ እየሰራሁኝ ነው ዛሬ ላይ ማለት ነው። ዛሬ የሚፈልጉት ልጆቼ የሚፈልጉት ትምህርት ቤት ማስተማር እችላለሁኝ። በጣም ደስተኛ ነኝ በቲያንስ ከማስበው በላይ። አሁን የ8 አመት ታሪኬን ሳወራ የአንድ አዛውንት የ40 አመቱን ታሪክ የሚያወራ ሁሉ ነው feel ማድረገው። ምክንያቱም በ8 አመት ውስጥ ያገኘሁት miracle የሆነ ለውጥ ስለሆነ ማለት ነው። ይህ miracle ያደረገው በ teamwork የሚሰራ ነገር ስለሆነ ነው። ስለዚህ ዛሬ ላይ በትንሹ በኢትዮጵያ 200,000 ብር አገኛለሁኝ፣ በኢትዮጵያ ማለት ነው። ብዙ ሀገራቶችን ሄጃለሁ ብያቸዋለሁኝ። ቻይና ሄጃለሁኝ። ከዛ ባሻገር ራሻ ሄጃለሁኝ። ምናልባት መጨረሻ ላይ ፎቶዎችን እልክላችኋለሁኝ። ራሻ ሄጃለሁኝ። ምን ያህሎቻችሁ ከምትወዱት ሰው ጋር አብራችሁ እንደው ቀረብ ያለ ቦታ ተዝናንታችሁ ታውቃላችሁ? ወይ ኑሮ አይሞራም ወይ ጊዜ አናገኝም ምናምን። በቲያንስ ግን ከምንፈልገው ሰዎች ጋር፣ እኔ በጣም የምወዳቸው ጓደኞች አሉኝ። ከባሌ ጋር አብሬ ነው የምሰራው። አብረን ነው ቢሮ የምንወጣው፣ አብረን ነው የምንገባው፣ አብረን የተለያዩ ቦታዎችን አብረን እናሳልፋለን። አብረን ነው ቻይና ሄድነው፣ ራሻ አብረን ሄድነው፣ ዱባይ የዛሬ አመት አብረን ተሰባስበን ነው የኖርነው፣ አብረን ነው expand ያደረግነው ከነ ልጆቻችን። ዛሬ ላይ ደግሞ የምኖረው ኬንያ ነው። Market ኤን expand ለማድረግ ኬንያ መጥቻለሁኝ። ስለዚህ ይህን ሁሉ ስናደርግ በጣም ወዳ ደግሞ አንድ ሜሮን የምትባል ጓደኛ አለች። Downline ኤም ናት፣ አብራኝ ነው። ብዙዎቻችሁ ታውቋታላችሁ። በጣም aggressive እሳት የላሰች downline ናት። እሷን ጓደኛዬ ናት። ግን ያልሄድንበት ቦታ አብረን የለም። በቃ ቻይና ስንሄድ አብረን ነው የምንሄድ፣ ዱባይ አብረን ነው የምንሄደው፣ ኬንያም አሁን አብረን አንድ ላይ ነው ያለነው። አስቡት፣ የትኛው ስራ እንደዚህ ነገሮችን ሁሉ ትክክል ሊያደርግላችሁ ይችላል? ስለዚህ ቲያንስ በጣም ለእኔ በቃ ህልሜን achieve የማደርግበት the best መንገድ ነው ብዬ ነው ማምነው። The best መንገድ በቃ ወይም ደግሞ ጥሩ መኪና ህልሜ ላይ የሚያደርሰኝ ጥሩ መኪና ነው። ስለዚህ ከቲያንስ በሞላ ጎደል ይሄን አግኝቻለሁኝ። ምናልባት ይሄን ገለጻ ስትሰሙ ጥርጣሬዎች ሊፈጠሩባችሁ ይችላል። ያልገቧችሁ ነገሮች ሊኖሩ ይችላሉ። ነገር ግን ጠይቋቸው። በጣም simple። አሁን ዘመኑ በጣም ተቀይሯል። አሁን ማለት የ21ኛው ክፍለ ዘመን ላይ ነው ያለነው። ነገሮችን በብዙ አሁን ራሱ በኦንላይን እየሰራ ነው። አይገርምም? ስለዚህ በጣም ተቀይሯል። እኛም መቀየር አለ። ዓለም ስትቀየር እኛ ካልተቀየርን የዓለም መቀየር እኛ ኪስ ውስጥ ገንዘብ አያመጣም። ስለዚህ እኛም አብረን መቀየር አለብን። እንበርታ፣ እንስራ። እኔ በህይወቴ ሩቅ ናቸው achieve ማድረግ አልችልም ብዬ የማስባቸው ነገሮችን ዛሬ achieve አድርጌያለሁ። የራሳችን G+3 ቤት ሰርተናል። ሁል ጊዜ ቤቴን ሳየው inspire ነው የምሆነው፣ ሀገራችን ኢትዮጵያ ውስጥ ማለት ሁል ጊዜ በቃ ቤቱን ሳየው ማለት 2 አመት ኖሬበታለሁ። 2 አመት ሙሉ ስኖርበት ግን ሳለምደው ነው የወጣሁት። ሁሉ ነገሩ fresh እንደሆነ ስሜቴ ማለት ነው። እና ያን በምናደርግበት ሰዓት ደግሞ ሙሉ እቃውን ከዱባይ ነው ያስጫንነው። አስቡ፣ ትልቁ ራዕይ ምን ነበረ? ህልሜ ምን ነበር? ዱባይ አረብ ቤት ተቀጥሬ መስራት ነበር። ነገር ግን ዱባይ ሲሄድ ለመዝናናትና እቃዎችን ወደ ለቤቴ እቃ ለማስጫን ነበር የሄድኩት። አሰባችሁት? ዛሬ የህልማችሁ ምንም ይሁን፣ አሁን ያላችሁበት ደረጃ ላይ ምንም ይሁን፣ ነገ ግን የምትፈልጉት ነገር ካለ Achieve ታደርጋላችሁ። እኔ ልክ ዱባይ ስሄድ feel ያደረኩት እሱን ነበረ። አረቦች ጋር ልቀጠር የምጓጓ የነበርኩኝ ሰው፣ ነገር ግን እዛ ሀገር ሄጄ እቃ ገዝቼ ወደ ሀገሬ ተመልሻለሁኝ። እና በጣም ነው inspire የሚያደርገኝ። ከሁሉ በላይ ደግሞ የሚገርመኝ ነገር እዛ ሄደን አረብ እዛ የነበሩ downline ኦችን አንድ አረብ አገናኝቶን አረብ ቤት ሄደን ገለጻ ሰጥተናል፣ በቲያንስ ማለት ነው። እኔ inspire ነው የሚያደርገኝ። በቃ ትልቅ ህልሜን achieve ያደረገልኝ እሱ ቤት ሰው አረብ ቤት መቀጠር ነበር ትልቁ አላማዬ። ነገር ግን ገለጻ የስራ opportunity ገለጻ ሰጥተን መተን ነበር ከነፂ ጋር፣ ከባለቤቴ ጋር ማለት ነው። እና ቲያንስ በጣም amazing business ነው። እኔ ከልብ የምወደው ቢዝነስ፣ በጣም የምኮራበት ቢዝነስ ነው። ዛሬ የምትሰሩትን ስራ እዩት። የዛሬ ወር ደሞዛችሁ ላሳድግ ብትሉ ትችላላችሁ። 5,000 የሚከፈላችሁ ከሆነ የዛሬ ወር 10,000 ብር ላድርግ ብትሉ ትችላላችሁ። የፈለገ ታታሪ ሆናችሁ ብትሰሩ በቲያንስ ግን ይቻላል። በቲያንስ ኮሚሽን ማሳደግ ይቻላል። ዛሬ የምትሰሩትን ስራ ታያላችሁ። እሱን double አድርጋችሁ ከሰራችሁ ኮሚሽናችሁም double ይሆናል። ገቢያችን በእጃችን ውስጥ ነው ያለው በቲያንስ ውስጥ። ሌላው ጋር ግን ቅጥር ለምሳሌ ተቀጣሪዎች ከሆናችሁ የፈለገ ጎበዝ ሰራተኛ ብትሆኑ ደሞዛችሁ በየወሩ ሊጨምር አይችልም። ቲያንስ ግን በጣም በርትተን ከሰራን ኮሚሽናችን በየጊዜው እየጨመረ ነው የሚሄደው፣ በየጊዜው ማለት ነው። የ time freedom እኔ አሁን የምሰራበት በቃ ትልቁ ምክንያቴ time freedom፣ financial freedom እፈልጋለሁ። በጣም burden ያላቸው family ዎች ጋር ነው የምኖረው። እናቴን አባቴን አሁንም ህይወታቸውን በጣም መቀየር እፈልጋለሁ። ለልጆች የሚፈልጉትን ጥያቄዎች ትክክለኛ እስከሆኑ ድረስ ጥያቄዎቻቸው መመለስ እፈልጋለሁ። በገንዘብ ችግር ወደኋላ እንዲሉ አልፈልግም። ገንዘብ ሰዎችን ትልቅም ትንሽም ሲያደርግ አይቻለሁኝ። ትልቅም ትንሽም ማለት ነው። ገብቷችኋል አይደል? ስለዚህ ዛሬ ምንም reason አታቅርቡ። ሞክሩት፣ ራሳችሁን ፈትኑት። እስኪ ቢያንስ ይህን ያህል ጊዜ ልስራና ብላችሁ ለራሳችሁ promise ግቡ። ለራሳችሁ promise ግቡ። ቲያንስ the best vehicle፣ ሁል ጊዜ proud መሆንበት። አሁንም በጣም እሰራለሁ። አሁንም እሰራለሁ። ከአራት ልጆች ጋር ሆኜ አራት ልጆች እያሳደግኩ ነው imagine የምሰራው። ነገር ግን አሁንም ህይወቴን በደንብ አድርጌ እቀይራለሁ፣ ከዚህም በላይ ማለት ነው። ለምን እኔ በጣም ብሰራ ብዙ ህይወቶች እንደሚቀየሩ አይቻለሁኝ። አሁን ደግሞ ይህን ኃይሌን ደግሞ ጨምሬ ብሰራ ደግሞ በጣም ብዙ ኃይሎች እንደሚቀየሩ፣ ብዙ ጓደኞቼ፣ ቤተሰቦቼ፣ ሀገሬ እንደምትቀየር እርግጠኛ ስለሆንኩ አሁንም እሰራለሁ፣ ወደፊትም እሰራለሁኝ። ቲያንስ the best vehicle ነው ለእኔ። ጥሩ መኪና፣ ህልሜ ጋር የሚያደርሰኝ በጣም ቆንጆ መኪና ነው። ይሄን ይመስላል። በጣም ነው የማመሰግነው ስለሰማችሁኝ፣ በጣም ነው የማመሰግነው። ወደፊት እናንተም ሰርታችሁ ከኔ የበለጠ ነገር አግኝታችሁ ለተለያዩ ሰዎች የህይወት ተሞክሮቻችሁን እየነገራችሁ እነሱም በእናንተ ተነሳስተው እነሱም ህይወታቸውን እንዲቀይሩ እንደምታደርጉ ምንም ያህል አልጠራጠርም። በጣም ነው የማመሰግነው። በጣም እወዳችኋለሁ። ሰብለ ወልዴ ነኝ፣ Silver Line distributor። አመሰግናለሁኝ። ከስር ፎቶዎቹን እልክላችኋለሁኝ። መልካም ጊዜ ይሁንላችሁ።